እንዴት ናችሁ ውድ የቻናላችን ቤተሰቦች? በያላችሁበት ሰላማችሁ ይብዛ ብያለሁ። ዛሬ ለእናንተ ያዘጋጀነው በ2022 ላይ ያሉ የአፍሪካ top 10 ሀብታሞች ዝርዝር ነው። የማቀርብላችሁን የፋንታነሽ በዛብህ ነኝ። እስከ መጨረሻው አብራችሁ እንድትቆዩ ጋብዛለሁ። አስረኞች ሁለት ናቸው። አንደኛው ታጋርሎ ማሳያዊ፣ የሀብት መጠን 2.7 ቢሊዮን ዶላር፣ በ2020 የነበረው ደረጃ 16ኛ ሲሆን ደረጃውን በጣም በትልቅ ጥረትና በትልቅ ልዩነት የቀየረ ታላቅ ሰው ነው። በ2021 የነበረው ሀብት መጠን 1.2 ቢሊዮን ዶላር ነበር። የሀብት አመጣጥ በቴሌኮም የስራ ዘርፍ ላይ የተሰማራ ሲሆን በቴሌኮም ኢንዱስትሪውም ላይ የራሱን አሻራ አሳርፏል። እድሜው 60 ሲሆን የትውልድ ሀገር ዚምባብዌ፣ መኖሪያ አድራሻ ለንደን። ስቲቭ ማሳያ በተወለደበት ሀገር በ1998 የሞባይል ስልክ ኔትወርክ ኢኮኔት ዋየርለስ ዚምባብዌ ለመክፈት የተራዘመውን የመንግስት ተቃውሞ አሸንፏል። ከ50% በላይ የሚሆነው በህዝብ ከሚሸጥበት ኢኮኔት ዋየርለስ ዚምባብዌ ትልቁ ኢኮኔት ግሩፕ አንዱ አካል ነው። ማሲያ በአፍሪካ ውስጥ ላሉ የቴሌኮም ኩባንያዎች የፋይበር ኦፕቲክ እና የሳተላይት አገልግሎት ከሚሰጠው ሊኩዊድ ቴሌኮም ውስጥ ከግማሽ በላይ የሚሆን የግል ኩባንያ ባለቤት ነው። ሌሎች ንብረቶች በቡሩንዲ እና በሌሴቶ የሞባይል ስልክ ኔትወርክ እና በአፍሪካ ውስጥ በፊንቴክ እና በኃይል ማከፋፈያዎች ላይ ኢንቨስትመንቶችን ያካትታል። እሱና ባለቤታቸው ጼሲ በዚምባብዌ፣ ደቡብ አፍሪካ፣ ቡሩንዲ እና ሌሴቶ ወላጆቻቸውን ያጡና ድሆች ህጻናትን የሚደግፍ ሃየር ላይፍ የተሰኘ ፋውንዴሽን መስርተዋል። 10ኛ ደረጃ ከያዘው ሁለተኛው ሰው ኩስ ቤከር፣ የሀብት መጠን 2.7 ቢሊዮን ዶላር፣ በ21 የነበረው ደረጃ 10ኛ ሲሆን አሁንም በ2022 ደረጃውን አልለቀቀም። በ2021 የነበረው የሀብት መጠን 2.8 ቢሊዮን ዶላር። የሀብት አመጣጥ በሚዲያ ኢንቨስትመንቶች የስራ ዘርፍ ላይ የተሰማራ ሲሆን በሚዲያና መዝናኛ ኢንዱስትሪውም ላይ የራሱን አስተዋጽኦ አሳርፏል። እድሜ 69፣ የትውልድ ሀገር ደቡብ አፍሪካ፣ መኖሪያ አድራሻ ኬፕ ታውን። ኩስ ቤከር የደቡብ አፍሪካ ጋዜጣ አሳታሚ ናስፐርስን ወደ ኢሜል ኢንቨስተር እና የኬብል ቲቪ ኃይል በመቀየር የታወቀ ታላቅ ሰው ነው። እንደ አውሮፓውያን አቆጣጠር በ2001 ናስፐርስ ለቻይና የኢንተርኔት ድርጅት ቴንሴንት ሆልዲንግስ አንድ ሶስተኛ የሆነውን 34 ሚሊዮን ዶላር ሪፖርት እንዲከፍል መርቷል። ምናልባትም ከመቼውም ጊዜ የላቀ የቬንቸር ኢንቨስትመንት ነው። እንደ አውሮፓውያን አቆጣጠር በ2019 ናስፐርስ አንዳንድ ንብረቶችን ወደ ሁለት በይፋ የሚነግዱ ኩባንያዎች፣ የመዝናኛ ኩባንያ መልቲቾይስ ግሩፕ እና ፕሮሰስ የቴንሴንት ንብረቱን ይይዛል። ናስፐርስ በ2018 በቴንሴንት ውስጥ የ2% ድርሻ ሽጧል። እንደ አውሮፓውያን አቆጣጠር በኤፕሪል 2021 ፕሮሰስ ወደ 15 ቢሊዮን ዶላር የሚጠጋ ቴንሴንት በመሸጥ የአክሲዮን ድርሻን ወደ 29% ወስዷል። በ March 2014 የናስፐርስ ዋና አስፈጻሚ ሆነው የተገለሉት ቤከር በኤፕሪል 2015 ሊቀመንበር ሆነው ተመልሰዋል። ዘጠነኛ ፓትሪስ ሞትሴፔ፣ የሀብት መጠን 3.1 ቢሊዮን ዶላር፣ በ21 የነበረው ደረጃ ዘጠነኛ ሲሆን አሁንም በ2022 ላይም ደረጃውን አልለቀቀም። በ2021 የነበረው የሀብት መጠን 3 ቢሊዮን ዶላር ነው። የሀብት አመጣጥ ማዕድን ማውጣት የስራ ዘርፍ የተሰማራ ሲሆን በብረታ ብረትና ማዕድን ኢንዱስትሪውም ላይ የራሱን አስተዋጽኦ አሳርፏል። እድሜው 59፣ የትውልድ ሀገር ደቡብ አፍሪካ፣ መኖሪያ አድራሻ ጆሃንስበርግ። የአፍሪካ ቀስተ ደመና ማዕድን መስራችና ሊቀመንበር ፓትሪስ ሞትሴፔ እንደ አውሮፓውያን አቆጣጠር በ2008 ቢሊዮነር ሆነዋል። በፎርብስ መዝገብ ውስጥ የመጀመሪያው ጥቁር አፍሪካዊ ነው። እንደ አውሮፓውያን አቆጣጠር በ2016 በአፍሪካ ኢንቨስት ማድረግ ላይ ያተኮረ የአፍሪካ ቀስተ ደመና ካፒታል የተሰኘ የግል ፍትሐዊነት ድርጅት አቋቋመ። ሞትሴፔ በሳላም ውስጥ የፋይናንሻል አገልግሎት ድርጅት በሆነው የባለቤትነት ድርሻ ያለው ሲሆን የማሜሎዲ ሰንዳውንስ የእግር ኳስ ክለብ ፕሬዝዳንትና ባለቤት ነው። በ March 21 ሞትሴፔ የአፍሪካ እግር ኳስ ኮንፌዴሬሽን የአህጉሪቱ የስፖርት የበላይ አካል ፕሬዝዳንት ሆነው ተመርጠዋል። እንደ አውሮፓውያን አቆጣጠር በ1994 በጆሃንስበርግ ቦውማን ግልፍሊያን የህግ ድርጅት ውስጥ የመጀመሪያው ጥቁር አጋር ሆነ። ከዚያም የማዕድን አገልግሎት ኮንትራት ንግድ ጀመረ። እንደ አውሮፓውያን አቆጣጠር በ1997 ዝቅተኛ ምርት ያላቸው የወርቅ ማዕድን ማውጫዎች ገዛና በኋላም ትርፋማ ሆነ። ስምንተኛ ናጊብ ሳዊሪስ፣ የሀብት መጠን 3.4 ቢሊዮን ዶላር፣ በ21 የነበረው ደረጃ ስምንተኛ ሲሆን አሁንም በ2022 ደረጃውን አልለቀቀም። በ21 የነበረው የሀብት መጠን 3.2 ቢሊዮን ዶላር ነበር። የሀብት አመጣጥ በቴሌኮም የስራ ዘርፍ የተሰማራ ሲሆን በቴሌኮም ኢንዱስትሪውም ላይ የራሱን አሻራ ያሳረፈ ታላቅ ሰው ነው። እድሜ 67፣ የትውልድ ሀገር ግብጽ፣ መኖሪያ አድራሻ ካይሮ። ናጊብ ሳዊሪስ የግብጽ በጣም ሀብታም የሆኑ ቤተሰብ ልጅ ነው። ወንድሙ ናሲፍም ቢሊዮኔር ነው። በቴሌኮም ሀብት ገንብቶ ኦራስኮም ቴሌኮምን እንደ አውሮፓውያን አቆጣጠር 2011 ለሩሲያ ቴሌኮም ሸጠዋል። እሱ የኦራስኮም ኮሚቴ ኢንቨስትመንት ሊቀመንበር ነው። በግብጽ የንብረት አስተዳዳሪ እና የጣሊያን ኢንተርኔት ኩባንያ ኢታሊያ ኦንላይን እና ሌሎች ስራዎችን ይሰራል። በእሱ ሚዲያ ግሎብ ሆልዲንግስ ሳዊሪስ የፓን አውሮፓ ክፍያ ቲቪ እና ቪዲዮ ዜና አውታር 88% ባለቤት ነው።
በካሪቢያን ግሬናዳ ደሴት ሲልቨር ሳንድስ የሚባል የቅንጦት ሪዞርት ሰርቷል። ሰባተኛ፣ ኢሳድ ረብራብ እና ቤተሰቦቹ። የሀብት መጠን 5.1 ቢሊዮን ዶላር። በ2020 የነበረው ደረጃ ሰባተኛ ሲሆን አሁን ላይም በ2022 ደረጃውን አልለቀቀም። በ21 የነበረው የሀብት መጠን 4.8 ቢሊዮን ዶላር ነበር። የሀብት አመጣጥ በምግብ የስራ ዘርፍ ላይ የተሰማራ ሲሆን በምግብና መጠጥ ኢንዱስትሪም ላይ የራሱን አሻራ ያሳረፈ ታላቅ ሰው ነው። እድሜው 78፣ የትውልድ ሀገር አልጄሪያ፣ መኖሪያ አድራሻ አልጀርስ። ኢሳድ ረብራብ የአልጄሪያ ትልቁ የግል ኩባንያ የሆነው የሲቪታል መስራችና ዋና ስራ አስፈጻሚ ነው። ሲቪታል በዓመት 2 ሚሊዮን ቶን የማምረት አቅም ያለው በዓለም ላይ ካሉ ትልልቅ የስኳር ፋብሪካዎች አንዱ ነው። ሲቪታል የፈረንሳይ የቤት ዕቃዎች አምራች ግሩፕ ብራንት፣ የጣሊያን ብረት ፋብሪካ እና የጀርመን ውሃ ማጣሪያ ኩባንያ ጨምሮ የአውሮፓ ኩባንያዎች አሉት። በሙስና ወንጀል ተከሶ ለ8 ወራት እስራት ከቆየ በኋላ ሬብራብ ጥር 1 ቀን በ2020 ከእስር ተፈቷል። ስድስተኛ፣ ማይክ አደኑጋ። የሀብት መጠን 6.7 ቢሊዮን ዶላር። በ2021 የነበረው ደረጃ አምስተኛ የነበረ ሲሆን አሁን ላይ በ2022 ደረጃውን ለቆ በስድስተኛ ላይ ይገኛል። በ2021 የነበረው የሀብት መጠን 6.3 ቢሊዮን ዶላር ነው። የሀብት አመጣጥ ቴሌኮም፣ ዘይትና በተለያዩ ስራ ዘርፎች ላይ ተሰማርቶ እየሰራ ነው። እድሜ 68፣ የትውልድ ሀገር ናይጄሪያ፣ መኖሪያ አድራሻ ሌጎስ። የናይጄሪያ ሁለተኛ ሀብታም የሆነው አዴኑጋ በቴሌኮም እና የዘይት ምርት ላይ ሀብቱን ገንብቷል። የእሱ ሞባይል ስልክ አውታረ መረብ ግሎባኮም በናይጄሪያ ሶስተኛ ትልቁ ኦፕሬተር ሲሆን 55 ሚሊዮን ተመዝጋቢዎች አሉት። የዘይት ፍለጋ ልብሱ ኮኔል ፕሮዲውሲንግ በኒጀር ደልታ ውስጥ ስድስት የነዳጅ ብሎኮችን ይሰራል። አዴኑጋ በታክሲ ሹፌርነት በመስራት በተማሪነት ራሱን በማስተዳደር በኒውዮርክ በሚገኘው ፔስ ዩኒቨርሲቲ MBA ዲግሪውን አግኝቷል። በ26 ዓመቱ ዳንቴል በመሸጥ እና ለስላሳ መጠጦችን በማከፋፈል የመጀመሪያ ሚሊዮን ስራውን ሰርቷል። አምስተኛ፣ አብዱል ሳማድ ራቢዩ። የሀብት መጠን 7 ቢሊዮን ዶላር። በ2021 የነበረው ደረጃ ስድስተኛ ላይ ሲሆን ደረጃውን አሻሽሎ አምስተኛ ላይ ይገኛል። በ2021 የነበረው የሀብት መጠን 5.5 ቢሊዮን ዶላር። የሀብት አመጣጥ ሲሚንቶ፣ ስኳርና የተለያዩ ስራ ዘርፎች ላይ ተሰማርቶ የሚሰራ ታላቅና ትጉህ ሰው ነው። እድሜ 61፣ የትውልድ ሀገር ናይጄሪያ፣ መኖሪያ አድራሻ ሌጎስ። አብዱል ሳማድ ራቢዩ በሲሚንቶ ምርት፣ በስኳር ማጣሪያ እና በሪል ስቴት ላይ የሚንቀሳቀሰው የናይጄሪያ ቢዩኤ ግሩፕ መስራች ነው። በጥር 2020 መጀመሪያ ላይ ራቢዩ የግል ንብረት የሆነው አቡ ሲሚንቶ ኩባንያውን ከሚቆጣጠረው የሰሜን ናይጄሪያ ሲሚንቶ ኩባንያ ጋር አዋህዷል። ቢዩኤ ሲሚንቶ ኃላፊነቱ የተወሰነ የራቢዩ 98.5 ባለቤት ነው። የነጋዴ ልጅ ራቢዩ መሬትን ከአባቱ ወርሷል። በ1988 ብረታ ብረትና ኬሚካል በማስመጣት የራሱን ንግድ አቋቁሟል። አራተኛ፣ ናሲፍ ሳዊሪስ። የሀብት መጠን 8.6 ቢሊዮን ዶላር። በ21 የነበረው ደረጃ ሁለተኛ ነበር። በ21 የነበረው የሀብት መጠን 8.5 ቢሊዮን ዶላር። የሀብት አመጣጥ በግንባታና ኢንቨስትመንቶች የስራ ዘርፎች ላይ የተሰማራ ሲሆን በግንባታና ምህንድስና ኢንዱስትሪውም ላይ የራሱን አስተዋጽኦ ያደረገ ሊደነቅ የሚገባው ታላቅ ሰው ነው። እድሜ 61፣ የትውልድ ሀገር ግብጽ፣ መኖሪያ አድራሻ ካይሮ። ናሲፍ ሳዊሪስ የግብጽ ሀብታም ቤተሰብና ባለሀብት ነው። የእሱ በጣም ውድ ንብረቱ ከአዲዳስ የስፖርት ልብስ አምራች 6% የሚጠጋ ድርሻ ነው። በ December 20 በኒውዮርክ በተዘረዘረው ማዲሰን ስኩዌር ጋርደን ስፖርት የኤንቢኤ ኒክስ እና የኤንኤችኤል ሬንጀርስ ቡድን ባለቤት በሆነው ድርጅት 5% ድርሻ አግኝቷል። በቴክሳስ እና በአዮዋ ከሚገኙ ተክሎች ጋር በዓለም ላይ ካሉ ትላልቅ የናይትሮጅን ማዳበሪያዎች አንዱ የሆነው ኦሲአይ ያካሂዳል። በዩሮኔክስት አምስተርዳም ልውውጥ ላይ ይገበያያል። ኦራስኮም ኮንስትራክሽን ምህንድስናና የህንፃ ድርጅት በካይሮ ልውውጥ እና በናስዳቅ ዱባይ ይገበያያል። የእሱ ይዞታዎች የሲሚንቶ ግዙፍ ላፋርጅ ሆልሲም እና አዲዳስ ያካትታል። በአዲዳስ ተቆጣጣሪ ቦርድ ላይ ተቀምጧል። ሶስተኛ፣ ኒክ ኦፕንሃይመር እና ቤተሰቡ። የሀብት መጠን 8.7 ቢሊዮን ዶላር። በ2021 የነበረው ደረጃ ሶስተኛ ደረጃ ሲሆን አሁንም በ2022 ደረጃውን አልለቀቀም። በ2021 የነበረው የሀብት መጠን 8 ቢሊዮን ዶላር። የሀብት አመጣጥ በአልማዝ የስራ ዘርፍ ላይ የተሰማራ ቢሆንም በብረታ ብረትና ማዕድን ኢንዱስትሪም ላይ የራሱን አሻራ አሳርፏል። እድሜ 76፣ የትውልድ ሀገር ደቡብ አፍሪካ፣ መኖሪያ አድራሻ ጆሃንስበርግ። የዲቤርስ አልማዝ ሀብት ወራሽ ኒክ ኦፕንሃይመር በ2012 የኩባንያውን 40% የማዕድን ቡድን አንግሎ አሜሪካን በ5.1 ቢሊዮን ዶላር በጥሬ ገንዘብ ሸጧል። ለ85 ዓመታት እስከ 2012 ድረስ የኦፕንሃይመር ቤተሰብ በዓለም ላይ የአልማዝ ንግድ ውስጥ የቁጥጥር ቦታን ይዘዋል። ዲቤርስን የሚያስተዳድር የቤተሰቦች ሶስተኛ ትውልድ ሲሆን ኩባንያውን በ2001 ወደ ግል ወስዶታል። እንደ አውሮፓውያን አቆጣጠር በ2014 ኦፕንሃይመር ቻርተርድ በረራዎችን የሚያደርገው በጆሃንስበርግ ፋይበርሌድ አቪዬሽን ጀምሯል። በደቡብ አፍሪካ፣ ቦትስዋና እና ዚምባብዌ በትንሹ 720 ካሬ ሜትር የሆነ ጥበቃ ቦታ አለው። ሁለተኛ፣ ጆሃንስ ሩበርት እና ቤተሰቡ። የሀብት መጠን 11 ቢሊዮን ዶላር። በ2021 የነበረው ደረጃ አራተኛ ሲሆን አሁን ላይ በ2022 በተለየ መልኩ በታላቅ ትጋትና ጥረት አሻሽሎታል። በ2021 የነበረው የሀብት መጠን 7.2 ቢሊዮን ዶላር ነበር። የሀብት አመጣጥ የቅንጦት ዕቃዎች የስራ ዘርፍ ላይ የተሰማራ ቢሆንም በተጨማሪም በፋሽንና ችርቻሮ ላይ ይሰራል። ዕድሜ 71፣ የትውልድ ሀገር ደቡብ አፍሪካ፣ መኖሪያ አድራሻ ኬፕ ታውን። ጆሃንስ ሩበርት የስዊስ የቅንጦት ዕቃዎች ኩባንያ ካምፓኒ ፋይናንሰርና ሪችመንት ሊቀመንበር ናቸው። ኩባንያው በካርቴርና ሞንት ብላንክ ታዋቂ ምርቶች ይታወቃል። እሱ የሚመራው ሪምግሮ 7% ኢንቨስትመንት ኩባንያ እንዲሁም ሉክሰምበርግ ውስጥ የሚገኘው የሪኔት 25% ኢንቨስትመንት ባለቤት ነው። አንደኛና የመጀመሪያውን ደረጃ የያዘው የአፍሪካ ሀብታም አሊኮ ዳንጎቴ፣ የሀብት መጠን 13.9 ቢሊዮን ዶላር። በ2021 የነበረው ደረጃ አንደኛ ሲሆን አሁን ላይም በ2022 ደረጃውን አልለቀቀም። በ2021 የነበረው የሀብት መጠን 12.1 ቢሊዮን ዶላር ነበር። የሀብት አመጣጥ በሲሚንቶና ስኳር የስራ ዘርፍ ላይ የተሰማራ ሲሆን በሲሚንቶ ኢንዱስትሪውም ላይ የራሱን አሻራ ከማሳረፍ በላይ አፍሪካ በራሷ እንድትቆም ከሚጥሩ ባለሀብቶች አንዱ ነው። እድሜ 64፣ የትውልድ ሀገር ናይጄሪያ፣ መኖሪያ አድራሻ ሌጎስ። የአህጉሪቱ ትልቁ ሲሚንቶ አምራች የሆነው ዳንጎቴ ሲሚንቶ የመሰረተና የወንበር ሊቀመንበር የሆነው አሊኮ ዳንጎቴ የአፍሪካ ታዋቂ ሀብታም ሰው ነው። የዳንጎቴ ሲሚንቶ በህዝብ ንግድ ከተያዘ በሆልዲንግ ኩባንያ 85% ባለቤት ነው። ዳንጎቴ ሲሚንቶ በዓመት 45.6 ሚሊዮን ሜትሪክ ቶን የሚያመርት ሲሆን በመላው አፍሪካ በ10 ሀገሮች ውስጥ ስራ አለው። ከበርካታ ዓመታት እድገት በኋላ በናይጄሪያ የሚገኘው የዳንጎቴ ማዳበሪያ ፋብሪካ በ2021 አጋማሽ ላይ ስራ ጀምሯል። የዳንጎቴ የነዳጅ ማጣሪያ ከ2016 ጀምሮ የተገነባ ሲሆን ሲጠናቀቅም ከዓለማችን ትላልቅ የነዳጅ ማጣሪያዎች አንዱ እንደሚሆን ይጠበቃል። ውድ የቻናላችን ቤተሰቦች፣ የዛሬ ቪዲዮአችን ይህንን ይመስላል። እስከ መጨረሻው አብራችሁን ስለቆያችሁና ስለተከታተላችሁን ከልብ እናመሰግናለን። ሀሳብ አስተያየታችሁ አይለየን። ማንኛውም አስተያየት comment ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ።